በንጹህ ሕሊና ቦታ አጥተው ነው ወይ? ለዚህ ጉዳይ ለዚህ ዓላማ ቦታ ጠፍቶ ነው ወይ?
አበበ ቢቂላ ለምን
አደባባይ ሜዳ ደግሞ ከፈለጋችሁ ይሄው እኔ እየጠቆምኳችሁ ነው። ቤተል በግልጽ እስከ ቀራኒዮ አንደኛ መንገድ በግልጽ ለምን በቅንነት ከታ ወንድሜ ይሻለኛል ካለን መስቀል አደባባይ ላይ ምንድን ነው እንዲያተኮረው?
ሰላም እንዴት ናችሁ? ሰላም ናቸው። ሁላችሁንም ሰላም ብያለሁኝ። የእንድሽ ቲዩብ ቤተሰቦች በጠቅላላ እንግዲህ ዛሬ የሆነ ያው ትናንትናን የነበረው ውሎ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በቦሌ መድኃኔዓለም የነበረው ቆይታ በእውነት በጣም የሚመስጥ በጣም ደስ የሚል ቆይታ ነበረ። በነገራችን ላይ ዛሬ ይዤላችሁ የመጣሁትኝ ብዙ ነጥቦችን ነው። አንደኛ ነገር ብዙዎቻችን ስለ ሁኔታው ሳንረዳ ወይም ደግሞ ቀደምት ታሪኩን አመጣጡንም ምንም አይነት እውቀቱ ሳይኖረን ጥቂት ግለሰቦች ብቻ ለራሳቸው ጥቅም ወይም ደግሞ ለሌላ ዓላማ ብለው ሲያካሂዱት አብረን እያራገብን ከወንድም እህቶቻችን ጋር የምንጋጭ ሰዎች አለን። ገብቷቸዋል። መጀመሪያ ይሄ የመስቀል አደባባይ የሚለው ታሪካዊ አመጣጡስ ምንድን ነው? ያንን ነገር እውነት አውቀን ነው ወይ? ለመስቀሉ አደባባዩ መረጃውስ አለን ወይ? ይሄ የመስቀል አደባባይ ምን ሲደረግበት ነበረ? ትናንትናስ ደግሞ ሲተላለፍ የነበሩት አንኳር አንኳር የሆኑ መልእክቶችን እዚህ ጋር አብሬ share አድርግላችኋለሁ። ከዛ በተጓዳኝ ደግሞ ምንድነው ከእምነቱ ውጪ የሆኑ እምነቱ ተከታይ ያልሆኑ ሰዎችን እዛ ጋር ትክክለኛ የሆነ መረጃ ወይም ትክክለኛ የሆነ መልእክት ሲያስተላለፉበትን ቪዲዮ አብረን እንመለከታለን። እኔ አሁን እዚህ ጋር ልላችሁ የምችለው ነገር ምንድነው፣ ብዙ ጊዜ ስሜታዊነትን እንውጣ፣ ወንድማዊነት፣ የኢትዮጵያዊነት፣ እርስ በርስ መከባበር፣ እርስ በርስ መቻቻል ይበልጣል የምንል ከሆነ ገብቷቸዋል። አንዱ ሃይማኖት ሌላው ሃይማኖት ላይ እየደረሰ መሆን የለበትም። እኔ በእንደዚህ አይነት መልኩ አላምንም። ሁሉም የእምነት ቦታዎች አሉት። ሁሉም እምነቱን የሚያካሂድበት የየራሱ ቦታ አለው። አንደኛው እምነት ከሌላው እምነት ጋር ተከባብረን ኢትዮጵያዊነት ምናምን ያንን የምናስብ እርስ በርስ ወንድማዊነት ይበልጣል ካላችሁ እውነት እነዚህን ቀጣይ ያለውን የምለቃቸውን ቪዲዮዎችን ተመልከቱና ለህሊናችሁ ስትሉ ገብቷችኋል። ለህሊናችሁ እውነትን መጀመሪያ ስሜታዊ ሆነን መነጋገር፣ ስሜታዊ ሆነን ማስተላለፍ ወይም ስሜታዊ ሆነን መጮህ ሳይሆን እውነታው እዛ ጋር ምንድን ነው ያለው ለህሊናችሁ እውነት ኢትዮጵያዊነትን ወይም ወንድማዊነት ይበልጥብናል ካላችሁ ነገሮች መደረግ ነበረባቸው ወይ? የሌላው እምነት ላይ የኦርቶዶክስ ተዋሕዶ ቤተክርስቲያን ላይ የምታካሄድበት እምነት ቦታዎች ላይስ እውነት እንደዚህ አይነት ትንኮሳዎች መደረግ አለባቸው ወይ? ለምን እስከ ዛሬ ድረስ ነበሩ ወይ? እስከ ዛሬ ድረስ ያልነበረ ነገር ዛሬ በምን ምክንያት እርስ በርስ ለማጣላት ወይስ ምንድን ነው? እውነታውን ራሳችሁ ህሊናችሁ በሚፈርደው መሰረት ለእውነት ብቻ ተናገሩ። ያሉትን መረጃዎችን ምን ቀጥዬ እለቅላችኋለሁኝ። አብራችሁኝ ተከታተሉ። እህት ወንድሞቼ ሁላችሁንም ቅን በሆነ መልኩ ሀሳባችሁን ካላችሁ ሀሳባችሁን ግለጹልኝ። Comment ም ካላችሁ እርስ በርስ መነጋገር ወይም ደግሞ እርስ በርስ መሰዳደብ የሚሆን ጸያፍ ቃላቶች መነጋገሩ ለእኛ የሚፈይድልን የሚጠቅመን ነገር የለም። ትላንትና የኦርቶዶክስ ተዋሕዶ ምዕመናን በሙሉ የእውነት ላደረጋችሁት ነገር በሙሉ በጣም ክብር ነው የተሰማኝ። ምክንያቱም ጨዋ ጨዋ በቃ ጨዋ ለሀገሩ ወዳድ ምንም አይነት ነገሮችን በሰላም እንደሚያካሄድ ብቻ ያስመሰከራችሁበት ነው። ያን ያህል ህዝብ ተሰብስቦ ነገር ግን ፕሮግራሙ በሰላም ተጀምሮ በሰላም ተጠናቆ ሁሉም ሰው ወደየቤቱ ምንም አይነት ኮሽታ ሳይኖር በሰላም ገብቷል። ይህ ነው የኦርቶዶክስ የተዋሕዶ እምነት የምትሰብከን ሰላምን፣ ፍቅርን ነው። ስለሌላው ጥላቻ አይደለም። ሌሎች ላይ አንደርስም አይድረሱብን ነው እንጂ ሌሎች ላይ ማንም አይደርስም። ስለ ሀገር ፍቅር ነው ቤተክርስቲያን እንትን የምታደርገው። ስለዚህ እውነት እስቲ ያላችሁን ነገር ያሉትን ቪዲዮዎች ተመልከቱ። አብዛኞቻችሁ ብዙ ጥያቄ ትጠይቃላችሁ። የህዝብ አደባባይ ነው እንዲህ ነው እውነት እንደዛ ነው ጉዳዩስ? እስቲ ተመልከቱት። አደባባይ እውነት ጠፍቶ ነው? ምን አስፈለገ? አደባባይ ጠፍቶ ነው? አንዱ እንትን ቢደረግበት ሌላ እምነት ቢሰገድበት ምናምን፣ ይሄስ ያለው ችግር ምንድን ነው? እስቲ ቀጣይ ያሉ ቪዲዮዎችን ልጋብዛችሁና አብራችሁ ወደዛ ከመግባቴ በፊት ግን አስቀድሜ እኔ ላጋራችሁ የምፈልገው አንድ እዚህ ጋር ያገኘሁት ንባብ አለና ጽሁፍ አለ። እሱን እስቲ ላጋራችሁና እውነት ከዛ በኋላ ስላለ እውነታ እናንተም ግንዛቤውን ትጨብጣላችሁ። ከዛም በኋላ ደግሞ ፍርዱን እናንተው ራሳችሁ ትፈርዳላችሁ። ቪዲዮዎቹን ቀጣይ እለቅላችኋለሁ። ይህንን የተለቀቀውን የነበረው የመረጃ ጽሁፉን ግን ለእናንተ ላነብላችሁና ህሊናችሁ የሚፈርደውን፣ ህሊናችሁ ስለ እውነት ብላችሁ፣ ወንድሜ ብላችሁ ወንድማዊነትን የምታስቡ ከሆነ መደረግ ነበረበት ወይ መደረግ አለበት ወይ የሚለውን እናንተው ራሳችሁ እንድትፈርዱ ለራሳችሁ ተውላችኋለሁ። ለማንኛውም ስለ መስቀል አደባባይ የኦርቶዶክስ ክብረ በዓል የሚካሄድባትን ቦታ አመጣጡ ምንድን ነው? ታሪኩ ምንድን ነው? ይችን ጽሁፍ ላነብላችሁ። በታሪክ አውድ ይላል። መስቀል አደባባይ በታሪክ አውድ በዳግማዊ አጼ ምኒልክና በንግስተ ነገስታት ዘውዲቱ ዘመነ መንግስት የመስቀል ደመራ በዓል ከአራዳ ጊዮርጊስ ቤተክርስቲያን በስተደቡብ ወረድ ብሎ በሚገኘው ክፍት ቦታ ላይ ይከበር ነበረ። መርስኤ ሐዘን ወልደ ቂርቆስ በዘመን ትውስታ ይላል። በአጼ ኃይለሥላሴ ዘመነ መንግስት ደግሞ ከቤተ መንግስቱ በስተደቡብ መኖሪያቸውን ያደረጉት የአሁኑ አዲስ አበባ ሙዚየም ራስ ብሩ ወልደ ገብርኤል ከግል ርስታቸው ከፍለው ቀድሞ በነበረው የእንጦጦ ኪዳነ ምሕረት ይዞታ ላይ ጨምረውበት ለመስቀል ደመራ ማክበሪያ አደባባይ እንዲሆን ለኢትዮጵያ ቤተክርስቲያን በሰጡት መሰረት የደመራው አደባባይ ከጊዮርጊስ አደባባይ ወደ አሁኑ መስቀል አደባባይ ተዛወረ ይላል። የደርግ መንግስት ወደ ስልጣን ሲመጣ በጉልበት ከወረሳቸው የቤተ ክርስቲያኒቱ አደባባዮችና ይዞታዎች አንዱ ይኸው መስቀል አደባባይ ሲሆን ስያሜውን ወደ አብዮት አደባባይነት በመቀየር የደመራውን ስርዓት ከአደባባዩ ነጥሎ ወደ ጊዮርጊስ ቤተ ክርስቲያን መለሰው። ኢህአዴግ አዲስ አበባን ለመቆጣጠር አንድ ሳምንት ሲቀረው ሀገሪቱን ለ6 ቀናት ብቻ በማስተዳደር የሚታወቁት ጄኔራል ተስፋዬ ገብረ ኪዳን አብዮት አደባባይ የሚለውን ስያሜ በመሰረዝ ወደ ቀደመ ስያሜው መስቀል አደባባይ መለሱት። ኢህአዴግ ሀገሪቱን ግንቦት ወር 1983 ዓ.ም ላይ ሲቆጣጠር ከ4 ወራት በኋላ የመስቀል ደመራ በዓል በጥንታዊ ይዞታው በአሁኑ መስቀል አደባባይ ተከበረ። እስካሁንም በዚሁ ቦታ ላይ እየተከበረ ይገኛል። መስቀል አደባባይ በሕግ አውድ ይላል። በርካቶች በማህበራዊ ሚዲያ የሚቀባበሉት ከታች የያዝኩት የዲዛይን ሰነድ የተዘጋጀው ለቦሌ መንገድ ግንባታ ሆኖ በንድፉ ላይ የተቀመጠው መግለጫ በግልጽ እንደሚነበበው መስቀል አደባባይ አስቀድሞ የእንጦጦ ኪዳነ ምሕረት ገዳም ይዞታ መሆኑን ያመለክታል። ቅንነቱ ካለ መዘጋጃ ቤቱ የሚገኙትን ነባር ሰነዶች ገልበጥ ገልበጥ ቢያደርጉ በርካታ ተጨማሪ ሰነዶች እንደሚገኙ ጥርጥር የለውም። በአደባባዩ ላይ ግንባታ ስራ ከዓመት በፊት ሲጀመር የቦታው ህጋዊ፣ ተመልከቱ እንግዲህ ይሄ የህዝብ ነው የሚባለውን እንግዲህ ተመልከቱት። በአደባባዩ ላይ ግንባታ ስራ ከዓመት በፊት ሲጀመር የቦታው ህጋዊ፣ ታሪካዊ እና ትውፊታዊ ባለቤት የሆነች የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የወቅቱ ከንቲባ የነበሩት ኢንጂነር ታከለ ኡማ የከተማ አስተዳደሩ ቦታውን እንዴት ሊገነባ እንዳሰበ ሀሳብ እንድትሰጥበት የዲዛይን ሰነዶቹንም ለቅዱስ ሲኖዶስ አባላት በማቅረብ ቤተክርስቲያኑ ምክሯን ማካተቷ ይታወሳል። በተጨማሪም ቤተክርስቲያኒቱ የዲዛይን እና የግንባታ ስራው ከትውፊት የተቃረነ እንዳይሆን ባለሙያዎች መድባ እንድትከታተል ተጠይቃ ነበር። በዚህም መሰረት እኔን ጨምሮ አምስት ያህል ባለሙያዎች ስራውን እስከ ፍጻሜ ስንከታተል ቆይተናል። እዚህ ጋር የሌላ ሰው ጽሁፍ ነው። እኔን ጨምሮ ስል ያው እኔን ለማለት አይደለም። ቤተክርስቲያኒቱ ህጋዊ የባለቤትነትን መብት ባይኖራት በዚህ ርቀት የዲዛይን እስከ ግንባታ ክትትል ባለሙያ መድባ የመሳተፍ መብት ፈጽሞ ሊኖራት አይችልም ነበር። መስቀል አደባባይ በትውፊት አውድ ይላል ደግሞ ሶስተኛው ጽሁፉ ላይ። በተባበሩት መንግስታት የትምህርት የባህልና የሳይንስ ተቋም ዩኔስኮ በማይዳሰሱ መንፈሳዊና ባህላዊ ቅርሶች ጥበቃና ክብካቤ ላይ የሚሰራው ኮሚቴ ስምንተኛውን ጉባኤ የአዘርባይጃንና ባኩ ከተማ ሲያሄዱ መስቀልን በማይዳሰስ የዓለም ቅርስነት መዝግቦታል። በኮሚቴ የውሳኔ ሀሳብ ላይ እንደተመለከተው የመስቀል ክብረ በዓል የኢትዮጵያን ሃይማኖታዊና ባህላዊ ትውፊቶችን የያዘ ከትውልድ ወደ ትውልድ ሲተላለፍ መምጣቱና በአገሪቱ ማህበራዊ አንድነትንና የእርስ በርስ ትስስርን ብዝሃነትን የሚያንጸባርቅ በበርካታ ብሔረሰቦች ባህሎች መካከል ትስስርን የፈጠረ በመሆኑ ዓለም አቀፍ መስፈርቱን አሟልተዋል ብሏታል። በዚህ አውድ ወይም context በዓሉ ከአደባባዩ እና ከባለቤቱ የማይነጣጠል ሆኖ እናገኘዋለን። የችግሩ ምንጭ ምንድን ነው ይላል። አንዳንዶች በቅንነት ሌሎች ደግሞ በሸፍጥ የሚያቀርቡት አንደኛው መከራከሪያ በአደባባዩ ሲዘፈንበት ዝም ብለው ለአምልኮ ሲሆን ከለከሉ የሚለው ነው። በመሰረቱ ቤተክርስቲያኒቱ ለጭፈራው ፈቃድ ተጠይቃ ሰጥታ ታውቃለች ወይ? በፍጹም። ፈቃጁም ከልካዩም የከተማ አስተዳደሩ ነው። በእኔ እምነት ችግሩ የከተማ አስተዳደሩ እንጂ የቤተ ክርስቲያኒቱ አይደለም። ከተማ አስተዳደሩ ጉዳዩን በውይይት ለመፍታት ሲጠየቅ ዳተኛ ነበር። እንደ ባለድርሻ አካል ቤተክርስቲያኒቱን ሲጠራትም ችግሩን በዘላቂነት ለመፍታት ሳይሆን በለበጣ መሆኑን የሚያሳይ ነው። የመስቀል አደባባይን ጨምሮ በተለያዩ የእምነትና የማህበረሰብ ክፍሎች የይገባኛል ጥያቄ የሚነሳባቸውን የህዝብ አደባባዮች በዘላቂነት መፍታት ውዝፍ የቤት ስራዎችንም ያልሰሩት ፖለቲከኞቹ ናቸው። ይሄው ጸሐፊ መፍትሄው ምንድን ነው በሚል ደግሞ መጨረሻ ላይ አስቀምጦታል። ቅንነቱ ቢኖር በመከባበርና በመተባበር የመስቀል አደባባይን ለሃይማኖታዊ፣ ለማህበራዊ፣ ለባህላዊ ሆነ ለፖለቲካዊ የአደባባይ ሁነቶችን ማከናወኛ በጋራ ለመጠቀም አደባባዩ የሚጠበን አልነበረም። የእምነት ተቋማቱ መሪዎችም ከመበሻሸቅ እና ከሰራንላቸው አሳየናቸው አይነት መናናቅ ይልቅ መገናዘቡና መከባበሩ ቢኖር ለሁሉም በተገቢው መንገድ በጋራ ለመገልገል ቤተክርስቲያኒቱ የምትቃወም አይመስለኝም። ሌላኛው ችግር ባለስልጣኖቻችን በአንድ እግራቸው ፖለቲካ በሌላኛው እግራቸው የአንደኛው ቤተ እምነት አጋፋሪና ጠበቃ ከመሆናቸው የሚመነጭ ነው። አሁንም መፍትሄው የቤተ ክርስቲያኒቱን ሕጋዊ፣ ታሪካዊና ትውፊታዊ ባለቤትነት በመቀበል በጋራ አጠቃቀም አማራጮች ላይ የሰከነ ውይይት ማድረግ ብቻ ነው ላለው ይላል። ይኸው ጸሐፊ መጨረሻ ላይ እንደ ማጠቃለያ ሲያስቀምጥም በየዓመቱ በመላ ሀገሪቱ በአደባባይ የሚከበረው የመስቀል ክብረ በዓል የማክበር ትውፊት የቤተ ክርስቲያኒቱ መሆኑን የሚያጠያይቅ አይደለም። ይህንን ሃይማኖታዊ ስርዓት ተከትሎ ከቱሪዝምና ከእውቅናውን የሚገኘውን የተትረፈረፈ በረከት እያፈሱ ቢያንስ የባለቤትነትን መብትን መግፈፍ ባለጊዜነትን የተጠናወተው አምባገነንነት ብቻ ሳይሆን ሕሊና ቢስነት ነው እላለሁ ይላል። ለማንኛውም ይህንን ጽሁፍ እንግዲህ share ከተደረገ ላይ ነው ያገኘሁትኝ። አብራችሁኝ ቆዩ። ያሉትንም እነዚህን መረጃዎችን ቪዲዮዎችን አብራችሁ ተከታተሉና ሁላችሁ ለህሊናችሁ ስትሉ ትፈርዳላችሁ ማለት ነው። እርስ በርስ ተከባብረን ተዋደን የምንኖርባት ሀገር ነች። ነገር ግን ማንኛውም እምነት የእምነቱን የሚያካሂድበት ቦታ ላይ ሲደረስበት ሲደፈርበት ዝም አይልምና የእርስ በርስ ግጭቶችን ለመቀነስ ሲባል ሁላችሁም ለእውነታው ስሜታዊነትን ሳይሆን እውነታውን ይዘን ነገሮችን እስቲ እናስተውልላለሁ። ያለው ቪዲዮዎችን እነዚህን ተከታተሏቸው።
አሁን መስቀል አደባባይ ቤተክርስቲያን አይደለም የሚል ክርክር ይነሳል። ልክ ነው፣ ቤተክርስቲያን አይደለም። ግን የኦርቶዶክስ እምነት የመስቀል በዓል ማክበሪያ ቦታ ነው። እምነት ደግሞ ለአንደኛው እምነት ቅዱስ የሆነ ለሌላኛው እምነት እርኩስ ነው አይደለም? ለዛኛው እምነት ቅዱስ የሆነ ደግሞ ለዚህኛው እምነት እርኩስ ነው። ስለዚህ ሌላኛው እምነት ባይከለክልህም እንኳን ያንተን እምነት ቅድስና ለመጠበቅ ስትል የሌላኛው እምነት ስፍራ ላይ ሄደህ አታመልክም። ለእኔ የሚገርም so ለምንድን ነው መስቀል አደባባይ ላይ የሌላኛው እምነት ተከታዮች ማምለክ የፈለጉት? ይህ ጥያቄ ነው መመለስ ያለበት። ለምን ለእነሱ ሌላ ቦታ ሊኖራቸው ይችል የለ እንዴ? ስቴዲየም ሙስሊም ይጠቀምበታል ብለህ ካሰብክ ወዳጅነት አደባባይ የሚባል እኮ በጣም የተንጣለለ በጣም ሰፊ አደባባይ አለ አይደል? ለምንድን ነው የከተማው መስተዳድር መስቀል አደባባይ ከሚሆን ወዳጅነት አደባባይ ላይ ብታደርጉ ይሻላል ማለት ያቃተው? ለምንድን ነው መስቀል አደባባይ ካልሆነ ሞቼ እገኛለሁ ብለዋል እንዴ የፕሮቴስታንት እምነት ተከታዮች?
ዘላቂው መፍትሄ ደግሞ ምንድን ነው ብለህ ካሰብከኝ በግልጽ ቦታው የተመዘገበበት ሀሳብ አለ። በግልጽ በዓለም አቀፍ ደረጃ ይሄ ቦታ አደባባይ ተብሎ ሳይሆን፣ የህዝብ አደባባይ ተብሎ ሳይሆን፣ ይሄ ቦታ የተደረገበት የመስቀል አደባባይ ተብሎ በዓለም ቅርስነት ተመዝግቧል። ስርዓቱ፣ ድርጊቱ። ስለዚህ አሁን ተመልሶ የህዝብ አደባባይ ነው ብሎ ሌላ ነገር መናገር የለም። ከዚህ የአዲስ አበባ ከንቲባ ከአንድ ግለሰብ ጋር ተስማምቶ የሚያደርገው ወይም ከሆነ ሃይማኖት ጋር የሚያደርገው አያዋጣንም። ቀድሞ ተቻችሎ የነበረው ህዝብን አናጋጨው። ለምን ከዚህ በፊት ለምን አልተጋጨንም?
በዚህ 3 ዓመትና 4 ዓመት የሚደረገው ነገር ግን ልክ አይደለም፣ ያልተጠና ነው፣ አይጠቅመንም። መንግስት እያጠናችሁ ስጡ፣ መመሪያ ታወጣላችሁ። ምንድን ነው መመሪያው የሚለው? ተመሳሳይ ሃይማኖት ካለው 300 ሜትር፣ ተቃራኒ ሃይማኖት ካለው 500 ሜትር ርቀት ቦታ ላይ መሰጠት አለበት ይላል መመሪያችሁ። ለድምፅ ብክለት በሉት፣ ለመቻቻል ውህደት በሉ፣ እናንተ ናችሁ ያወጣችሁት መንግስት። ከዚህ በፊት ግን የኢትዮጵያ መንግስት እንዲህ አይነት መመሪያ ሳያወጣ ራጉኤልና መስጊድ ተቻችሎ እየኖሩ ነው። አንዱ እየቀደሰ አንዱ እየሰገደ ተቻችሎ እየኖረ ነው። በመመሪያ ስበብ መመሪያ እየጣሳችሁ ነው። አሁንም ይሄ ቦታ ወደድክም ጠላም በእኔ አቋም የኢትዮጵያ ኦርቶዶክስ ቤተክርስቲያን ነው። ይሄ እኔ አቋሜ ነው። እንደገና ደግሞ እንደ አንድ ዜጋ፣ እንደ አንድ የአዲስ አበባ ነዋሪ፣ በዛ አካባቢ መኖሪያ ቤት አለኝ። በነገራችን ላይ እንደ አንድ መኖሪያ ቤት እንዳለው ሰው በታሪክም ለህሊናችን የምናውቀው የመስቀል አደባባይ ነው። የመስቀል አደባባይ የተባለው የህዝብ አደባባይ ተብሎ አይደለም በዩኔስኮ የተመዘገበው። በቅርስነት የተመዘገበው ባህሉና ስርዓቱ ከነስፍራው ነው። ስለዚህ እንደዚህ አይነት ንግግርን መንግስት ሊፈታልን ይገባል። የእኔና የዘላለም የምህረታብ ጉዳይ አይደለም፣ የሃይማኖት አባቶች ጉዳይ ነው። ቦታው የኢትዮጵያ ኦርቶዶክስ ሰነድ አላት። የሐሰት ሰነድ ታቀርባለች ብዬ አላምንም። በቦታው ላይ የነበረው ክንውን እስከዛሬ ሃይማኖታዊ ክንውን ላይ የነበረው አስተሳሰብ ግልጽ ነው። ከ5 ዓመት በፊት ተቻችሎ ነበረ። አሁንም እኛ ብንቀራረብ ብዙ ነገር ልንሰራበት እንችላለን። በፍቅር ኦርቶዶክስን ሳናሳዝን፣ የአንዱ የሆነ ቡድን ሲነግስ የሆነ ቡድን የሚያነሳ ፓርቲ ሳንደግፍ በወንድማዊ መተሳሰብ እዚህ ጋር ምን ልናደርግ ነው? መስገድ ካለባቸው ሙስሊሞች እኛ የሃይማኖት መሪዎች እንቀራረብና እንወያይ ብዬ ከዚህ በፊት ተናግሬያለሁ። በዛ ጊዜ አዲስ አበባ ከንቲባ ቢሮ በግልጽ የተናገሩትን ንግግር መድረክ ላይ ልክ አይደለም። በነገራችን ላይ ወይዘሮ አዳነች የተናገረችው ንግግር የሐዋርያው ዘላለምን ንግግር ነው የተናገረችው። ወርሰነዋል የሚለውን ነው የተናገረችው። ለእኔ ይሄ ነው የሚድምተው በግልጽ የምነግር ማለት ነው። ምክንያቱም ቆማ ይሄ አደባባይ የህዝብ ነው የማንም አይደለም። እሺ የህዝብ ነው ለማለት ለአባታችን ቀጠሮ ይዛለች ተነጋግራ፣ በግልጽ ማለት ነው። ሊወያዩበት ቀጠሮ ተይዟል አይደለ? ዓላማው ላይስ የተነገረው እውነት ፕሮቶኮልን እውነተኛ ነገር የጠበቀ ንግግር ነው ወይዘሮ አዳነች የተናገረችው አይደለም፣ አይደለም። ለምሳሌ እሷ ልትናገር የሚገባው አዎ ዓላማው እርዳታ ለመርዳት ነው የተባለው። ተቸግሯል ህዝባችን፣ እንዲህ ነው ያለው ጉድለት፣ እኛም በካዝናችን የለንም። አዎ እርዱ። ንግግሩ የጨዋ የአንድ ከንቲባ ንግግር ይሄ ነው መሆን ያለበት። እርዱ፣ ዓላማው እርዳታ አይደል የተባለው? እርዱ፣ እንደ ፕሮቴስታንቶች እርዱን፣ በጣም ተቸግረናል። ከዛ ገንዘብ ይሰበሰባል። ዓላማው ይሄ አይደለ? ከዛ በተረፈ ግን ወይዘሮ አዳነች የዚህን ተቃራኒ ነው የተናገሩት። ያ ስለ አደባባይ የሚወራበትን ቦታ አልነበረም በጊዜው። ኦርቶዶክስን ለማሳዘን ነው ብዬም በድፍረት የምናገረው ለዚህ ነው። አይጠቅመንም። ወይዘሮ አዳነች ነገ ትሄዳለች። ትላንትና ታከለ ኡማ ነበር፣ ነገ ሄዷል። አልፎ ድሪባ ኩማ ነበር፣ ኩማ ደመቅሳ ነበረ፣ አሊ አብዶ ነበር እያልን ማውራት እንችላለን። ሄደዋል። ይህ ህዝብ ግን አለ። ህዝባችንን አታጋጩብን ነው እያልኩ ያለሁት።
ህዝብ
አይጠቅመንማ። ይሄ እኛ ይኸውልህ ምን ያገፋፋናል የሚል መዝሙር እየሰማን ነው ያደግነው። ይሄ ምኞት ነው፣ የባልንጀራን ስፍራ መመኘት ነው። ይሄ እኛ በግልጽ የምነግርህ ማለት ነው። ሃይማኖት sensitive ነው። አንግባ፣ መንግስት አይግባ። በቃ ነገርኩ እኮ አንዋርና ራጉኤል ላይ ምን ተፈጥሮ ያውቃል? መንግስት ነበረ እኮ የዛኔ አይደል እንዴ? ምን ተፈጥሮ ያውቃል? ግን አሁን ራጉኤል አንዋር ፊት ለፊት አርብ አርብ ይሰገዳል አይደል እንዴ? መንገዱ ሁሉ ይዘጋል አይደል እንዴ? እዛ ጋር ሄጄ ኮንፈረንስ ላደርግ ብሎ ቢታሰብ ተው፣ የሙስሊም ወንድሞቻችን መስገጃ ነው። በግልጽ እኮ ከነ መፍትሄ ነው ለወይዘሮ አዳነች የነገርኳት። ለሙስሊሞች ቦታ ስጧቸው፣ አደባባይ መስራት ይችላሉ። ከመስቀል አደባባይ የተሻለ አደባባይ መስራት ይችላሉ። እኛ ደግሞ አሁን አደባባይ ስሩ ብንባል በግልጽ እኔ የፕሮቴስታንት ሰባኪ አይደለሁ። ምን እንደምናደርግ ታውቃለህ? ቦታውን ከተረከብን በኋላ ፈንድ እንጠይቃለን፣ የፈረንጅ ፈንድ ማለት ነው። አንሰራም። ገባ? ስለዚህ አንድ አደባባይ ነው የሚያጣላን። ፓርኮች እየተሰሩ አይደለ? የተለያዩ ነገር እየተሰሩ አይደለ? አደባባይ ስሩልን።
ብዙ ቦታ ይህን ፕሮግራም ማድረግ ይቻላል። ለምን መስቀል አደባባይ ለብቻውን select ተደረገ? ይሄ አንድ የኔ ጥያቄ ነው። ምናልባት ሁለተኛ ደግሞ ቢመረጥስ ምንድነው እሱ ቢከበርበት እንደ አንድ ክርስቲያን ቢፈቀድ ምንድነው ችግሩ የሚለውን አጠር አድርገህ መልስልኝ እስቲ።
በመጀመሪያ ደረጃ እንድትረዳ የምፈልገው ቴዲዬ፣ ይሄ ሸሚዝህ አማረኝ።
ልልበሰው ብልህ መብቱ ያለው ማጋ ነው? መብቱ ያለው አንተ ጋር ነው። ገዝተከዋል አይደለ? አሁን በደንብ ተረዳኝ። ኦርቶዶክስ ይሄ ቦታ ማረጋገጫ አላት። እንድትለቅልኝም እፈልጋለሁ። አሁን ማረጋገጫ አላት። እንግዲህ ካርታ መች ነው አዲስ አበባ ላይ የተሰጠ ያለው ካልከኝ ከ97 ምናምን ገና እኮ ካርታ እኮ በነገራችን ብዙ አልነበረውም። ኦርቶዶክስ ካርታ አላት። ካርታዋ እስከ ድረስ ነበር ወሰኑ። በግልጽ መመለስ ይቻላል። ሃይማኖታዊ ክንውን ቅድም አነሳሁልህ የአንዋርና የራጉኤል እንዴት እንደሚረዳዱ ማለት ነው። መንግስት አይደለም ያስማማቸው ያፋቀራቸው። ተረዳኛል ነበር ማለት መንግስት አይደለም። እኛ ተወያይተን መፍታት እንችላለን። ካመንን እኮ ተያይዘን እኮ በዚህ ቦታ ላይ በፍቅር መስራት ይቻላል። እዚህ ቦታ ላይ አሁን ሁለት ነገር ነው። አንድ መንግስት የራሱን መብት ማስከበር ይፈልጋል በዚህ ቦታ ላይ አንድ በል። ሁለተኛ አንዳንዶች ይሄ ቦታ ተነፍገናል ብለው በእልህ ይሄን ቦታ ለመያዝ የሚያደርጉት ጥረት አለ። Sorry። በሶስተኛ ደረጃ ደግሞ ይሄን ቦታ በሰነድ ይዤዋለሁ፣ የሰውነት holiness የሰውነት ቅዱስነት ብቻ ሳይሆን የቦታን ቅዱስነት ታምናለች ኦርቶዶክስ፣ ይዤዋለሁ ብላ ታስባለች። ይሄ ቦታ ግን የሚቀደሰው በማን ነው? በምንድን ነው? ሌላ ነገር ሲደረግስ ኦርቶዶክስ ለምን ዝም ትላለች? ሃይማኖታዊ ጉዳይ ሲከሰት ብቻ ይሄ ለምን ይደረጋል ብለህ ካሰብክ ደግሞ መመሪያ አለ። ሃይማኖታዊ ነገር ሲደረግ የሚባለው መንፈሳዊ ተቋም አለ፣ ስጋት አለ፣ የሆነ መወራረስ። ይዞታው ግን የእኔ ነው የምትልበትን ነገር እኔ እንደ አንድ ዜጋ እጋራታለሁ። ሁለተኛ ቦታ አልጠፋም። እንዲህ አይነት ነገር የሚያስቡ ሰዎች እነዚህ ሁለተኛ ላይ ያስቀመጥኳቸው አካላቶች እውነት በንጹህ ሕሊና ቦታ አጥተው ነው ወይ? ለዚህ ጉዳይ ለዚህ ዓላማ ቦታ ጠፍቶ ነው ወይ? መስቀል አደባባይን አይተኳል አይደለ? ቀራኒዮ መድኃኒዓለም የሚባል ሰፈር ታውቃለህ? ቤተል የሚባል አይተኳል? ያን መንገድ አይተኸው ታውቃለህ? ትልቅ ሰፊ መንገድ፣ ስታንዳርድ መንገድ አለ። እውነት የቦታ ጉዳይ ከሆነ መስቀል አደባባይ ምንድን ነው? ጴንጤዎች ለምን ሌላ አደባባይ ለምን አንሰራው? እውነት እኛ ራዕይ ካለን 20,000 ካሬ መንግስት ሰጥቶናል አይደለ? ሙስሊሞች እዛ ጋር 30,000 ካሬ አፍሪካ አንድነት ጋር ተሰጥቷል አይደለ? ለምን ይሄን አሰሩ? በቃ አለቀ። ያቺ ቦታ ብትከለል 20,000 እና 30,000 ትሆናለች። እውነት ይሄን ነገር የምናደርግበት በጤነኛ አእምሮ ካሰብን ለምን አዲስ አበባ ስቴዲየም አታደርጉም? ለምን አሁን እዚህ ቦሌ ትምህርት ቤት ጋር የተሰራ ስቴዲየም ላይ ለምን አይደረግም? አበበ ቢቂላ ለምን አይሰራም? አደባባይ ሜዳ ደግሞ ከፈለጋችሁ ይሄው እኔ እየጠቆምኳችሁ ነው። ቤተል በግልጽ እስከ ቀራኒዮ አንደኛ መንገድ በግልጽ ለምን በቅንነት ከታ ወንድሜ ይሻለኛል ካለን መስቀል አደባባይ ላይ ምንድን ነው እንዲያተኮረው?
ኢትዮጵያ ሀገራችን ከፍ አንተውሽም፣ አንረሳሽም። በዘር፣ በቋንቋ፣ በብሔር ፈልገን ባልተወለድነው አንከፋፈልም፣ አንለያይም። ለዚህም ምስክራችን ማርያም ናት። አንድ ነን። ፍቅር፣ አንድነት፣ ሰላም የተዋሕዶ ልጆች መገለጫ ነው፣ መገለጫ ነው።
እኛ ባለማዕተቦች መብታችን እንዲከበርልን ወደ መንግስት አቤት እንላለን፣ አቤት እንላለን። ካልሆነ ይግባኝ ለክርስቶስ፣ ይግባኝ ለክርስቶስ፣ ግልባጭ ለመንግስት ብለን የእግዚአብሔር ቁጣ እናንተን ከማጥፋቱ በፊት ፍረዱልን። መስቀል አደባባይ፣ መስቀል አደባባይ የባለ መስቀሎቹ ነው። ጥምቀተ ባህር፣ ጥምቀተ ባህር የባለ ጥምቀቶቹ ነው። መስቀል አደባባይ በታሪክም በካርታም ችንን አንሰጥም። ርስታችንን አንሰጥም። ስለ ተዋህዶ ዝም አንልም። የምንሞተው ለሁለት ነገር ነው፣ ለኢትዮጵያና ለሃይማኖታችን። ጥያቄያችን ይመለስ ይመለስ። ክብር ለተዋህዶ። ቅድሚያ የዛሬው ጉባኤ እንዲሳካ በጸሎትም ለሚመጣው ሁሉ ኃላፊነቱን እኔ እወስዳለሁ። ወንጌል የሰላም ወንጌል ነው የሚሰበከው። አይዞ በርታ እያሉ የሚመጣውን ሁሉ የመለሱ ታላቁ የዘመናችን የወንጌል ሐዋርያ የፍቅር ሰው እንደ ወንድምም እንደ አባትም እንደ ታናሽ ወንድምም እዘዙኝ የሚሉ የካቴድራሉ አስተዳዳሪ ቆሞስ መላከ ገነት ተክለ ማርያም አምኘውን እንደው አንድ ጊዜ አመስግኑልኝ በማርያም። ክብር ያድልልን፣ እድሜውን ጤንነቱን መድኃኔዓለም ይስጥልን። ታላቁስ ካናዳ ሲመደቡ አውሮፓ ሲመደቡ አልፈልግም፣ ምን ነው ገጠር ጅጅጋ መድቡኛል። ሄደው የፈረሰውን ሰራርተው እኒህ የበረሃ ኮከብ እምዬ ኦርቶዶክስን በዚህ ዘመን ቀና እንድትል ፕሬዝዳንቱ ጋር ጭምር ለምን ብለው መስቀላቸውን ይዘው ሐረር በቀደም ጠርተውኝ ሄጄ 27 የተዋህዶ የተወሰዱ ቦታዎችን ካርታ ተረክበዋል አባታችን። በሱማሌ በጅጅጋም በእውነት ፕሬዝዳንቱ እግዚአብሔር ይስጠው፣ አቶ ፕሬዝዳንት ሙስጠፌ እንደው ሁሉም እንደሱ በሆኑ እድሜ ይስጠው እንዳለ ቦታችንን እየመለሱልን ነው። ክርስቲያን እንዲከበር እያደረጉ ነው። ጅማምና አቡነ እስጢፋኖስ፣ ባህር ዳርና አቡነ አብርሃም በቃ ሁሉም ጋር እንዲህ እየበረቱ ነው አባቶቻችንና ብፁዕ አቡነ መቃርዮስ ይኑሩልን፣ እንደሳቸው አይነቱን ያብዛልን መድኃኔዓለም። አይታይም። ወደ ላይ እስቲ ወደ ላይ።
የኛ ነው የኛ የ3000 ዓመት ታሪክ ያላት ታቦተ ጽዮን ያለችበት ግማደ መስቀል ያረፈባት ቅዱሳኖች ያደጉባት ሀገረ እግዚአብሔር ኢትዮጵያ ናት። የእኛ ነው ዋሻው ቤቱ ጸበሉ አናፍርም ትምክህታችን ነው መስቀሉ።
የመስቀል አደባባይ ጥያቄ ስንጠይቅ አንዳንድ ትንንሽ ጥጃዎች አሉ። ኦርቶዶክስ ነን ደስ ሲላቸው በቃሪያ ሚጥሚጣ ሱሪ ቁጭ ብለው እየዘመሩ ቲክቶክ ላይ ቤተክርስቲያኗ ላይ የሚያላግጡ፣ የሆነ ቀን ዘፋኝ የሆነ ቀን ዲያቆን እየሆኑ በፌስቡክ ላይ የሚያላግጡ ልጆች አሉ። ዛሬ ደግሞ ምን ችግር አለ ብለው የ3000 ዓመቷን ቤተክርስቲያን ገና 30 ዓመት ሳይሞላው እንዲህ እንደ ፍየል ጺሙን አድርጎ ሊወቅሳት የፈለገ አለ። ይህን ሰው ከዛሬ ጀምሮ ምን እናደርገዋለን? Block። አናየውም፣ እኛ አንፈልገውም፣ እንዳታዩት፣
አንፈልገውም፣
አናየውም። ከሱ ይልቅ ለኛ የቤተ ክርስቲያናችን አባል ሳይሆን እውነት የተናገረው ፓስተር ቢንያም አለ። እንጸልይለታለን፣ እናከብረዋለን። እግዚአብሔር እድሜ ይስጠው። ከእውነት ጋር እንቆማለን። ግልጽ ነው አይደለ?
አሁን በተለይ ወንድማችንን መምህር ምህረተአብ አሰፋ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የቁርጥ ልጅ ነው። በቤቱ እየከበባችሁ የጸጥታ ዘርፎች ከሱ ቤት እጃችሁ እንድታነሱ እንጠይቃለን። ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወንጀል አትፈጽምም። ማንንም አያሸንፋትም። እናሸንፋለን እንጂ አያሸንፍም።
8 ሚሊዮን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ማንበርከክ አይቻልም። ሀገር ናት። ኢትዮጵያን ኢትዮጵያን ያሰኘች ይች ቤተክርስቲያን ናት። እንዳይመስላችሁ መስቀል አደባባይ ከመንግስት ጋር በመነጋገር የራሳችንን እንደምናደርግ ልናረጋግጥላችሁ እንፈልጋለን። ስትወጡ ግን በሰላም አንድ ሰው በማሰር ሀገር መምራት አይቻልም። ሌባ ወንጀለኛ ሊታሰር ይችላል። የሃይማኖት አባቶች ግን ማሰር አደገኝነት አለው። የሃይማኖት አስተማሪዎች ማሰር ግን በዓለም international ሕግ ላይ ከባድ ነው። በተለይ መስቀል አደባባይ በዩኔስኮ የተመዘገበ ስለሆነ እንዳትሳሳቱ፣ እጃችን ላይ ማስረጃ ነው። እኔ ብቻ አይደለሁም። መላው የቅዱስ ሲኖዶስ አባላት፣ ብፁዓን ሊቃነ ጳጳሳት የመስቀል አደባባይና የጥምቀት አደባባይ ሁላችንም በቁርጥ ተነስተን ክትትል አድርገን እንደምናሸንፍ እናረጋግጥላችሁ እንችላለን። ኃይላችን የእግዚአብሔር ነው። እቺ ቤተክርስቲያን እኮ ብዙ ኃይል አላት። ታውቃችሁታል? አላት የላትም? አላት። ይህን እንዲህ አድርጎ ማንበርከክ መውደቅ ማለት አባይን በጭልፋ እንደመስበር ነው። ስለዚህ መስቀል አደባባይ ትናንት የተፈጠረ ሳይሆን የ3000 ዓመት ዕድሜ ያስቆጠረ መስቀል አደባባይ እነጥቃለን ማለት አባይን በጭልፋ እንደመስበር ነው። ወንድሞቻችን፣ ትምህርት ሚኒስቴር ቦታውን የሰጠች እኮ ኢትዮጵያን ኦርቶዶክስ ቤተክርስቲያን ናት። ቤተ መንግስት የሰጠች እኮ ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። አዲስ አበባ ዩኒቨርሲቲ የሰጠች ኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። ለሀገር ባለውለታ፣ ለሀገር አለኝታ፣ በእምነታችሁ ኩሩ። ስለዚህ ይህን ሰው ምን ስላደረገ፣ ምን ስለበደለ፣ ስለ መስቀል አደባባይ ስለ ጮኸ ሸዋዬዎች ምን ነበርን? አብረን ነው የነበር ያስተላለፍነው እኛ ነን። እንዳይመስላችሁ እኔም ተጽዕኖ ፈጣሪ መሆኔን ላረጋግጥላችሁ። የምትጽፉት ይህም ለዝና አይደለም፣ ግን እናሸንፋለን። ስለዚህ የወንድማችን ሁላችንን እንድንጠብቀው አደራላችኋል።